ስታርታፖች ውጤታማ ምዕራፍ ላይ እስኪደርሱ ድረስ በተለይም የስራ ሀሳቦቻቸውን በማሳደግና ወደ ውጤት በመቀየር ሂደት በተለያዩ ተግዳሮቶች ውስጥ ሊያልፉ የሚገደዱበት እድል ሰፊ መሆኑ ይነሳል። በኢትዮጵያ በመነቃቃት ላይ የሚገኘው የስታርታፕ ልማት ዘርፍ ታዲያ ይህንን የቀረፈ አካሄድ መከተል እንዳለበት ግንዛቤ የተወሰደበት ነው ይላል መንግስት። ለዚህ ደግሞ ከሁሉ በፊት በዘርፉ ያሉትን አጠቃላይ ችግሮችን በጥናት መለየት ቀዳሚው ጉዳይ ነው ተብሏል።
እነዚህ founders ማግኘት፣ መስራቾች passionate የሆኑ፣ actually በጣም innovative የሆኑ፣ risk መጋፈጥ የሚችሉ አይነት founder ኦች ያስፈልጋሉ። ሌላው እነዚህ የ talent source ኦች እንዳለ ሆኖ actually ecosystem ኡ ራሱ connected መሆን፣ መገናኘት፣ ecosystem ሲባል መተሳሰር ይጠይቃል። ምን ያህል ትስስር ቅንጅት አለ among ecosystem players እና ይህንን ደግሞ የሚያቀናጅ የህግ የፖሊሲ framework አለ ነው። እነዚህ ነገሮች ላይ ትንሽ ልል ነው።
አሁን ላይ ዘርፉ የሚፈልገውን ሁሉን አይነት የሕግና የአሰራር ማዕቀፍ የመዘርጋት ስራ ተጠናቆ ያለ ባለመሆኑ በውጤታማ ጅምር ላይ ባለው የስታርታፖች የስራ እንቅስቃሴ ላይ የሚስተዋሉ ችግሮች ሊኖሩ እንደሚችሉ ይጠቆማል። ሆኖም መንግስት ዘርፉን ከስኬት ሊገቱ የሚችሉ አሰራሮችን ለመቀየር እየሰራ ነው ተብሏል።
እያስተዋወቅን ያለ ነው early stage የሚባል concept እና post early stage የሚባል concept እያስተዋወቅን ያለ ነው። Early stage ከሆነ normally ሀሳብ ነው ገና እያመጣ ያለው፣ ገና verify ማድረግ አለበት፣ ይሰራል validate ማድረግ አለበት፣ market ላይ ይሰራል አይሰራም። ይሄ መስራቱን ሳያረጋግጥ፣ revenue እንደሚያመጣ market ላይ ሳያረጋግጥ ወደ ግብር መጠየቅ፣ ወደ office ካልመሰረትክ ማለት እንዲህ በጣም already unnecessary capital inject idea ው ላይ ሳይሆን ሌላ ነገር ላይ የሚሆነው ነገር ማቆም ነው። So እነዚህ እስኪያድጉ ድረስ እንክብካቤ የሚፈለግበት ቦታ ላይ ይቆያሉ ነው። ይሄ ማለት እንግዲህ proper channeling ተፈጥሮ ነው፣ management ም አለው።
ይህንንም በህግ የማስደገፉ ስራ መንገድ ላይ ነው ነው የተባለው።
Regulation ኑ already ሲወጣ አንድ ነገር clear ያደርጋል። አንደኛ ማን ነው startup የሚለውን እና startup የሚል ስም legitimate የሆነ የቢዝነስ ስም ይሆናል ማለት ነው። So አንዱ startup ነው አይደለም የሚል label የሚያገኙ ሰዎች አሉ። Label ኡን አግኝቶ እስከ መቼ ይቆያል የሚልም clearly ያስቀምጣል። Label ኡን የሚያጣው መቼ ነው፣ label ኡን የሚያገኘውስ እንዴት ነው የሚሉ ነገሮችን clear ያደርጋል።
የሚኖሩት የፖሊሲና የአሰራር ማዕቀፎችም ስታርታፖች ወደ ገበያ እስኪገቡና ውጤት ማምጣት እስከሚጀምሩ ድረስ በተለያዩ የድጋፍ ማዕቀፎች እገዛ የሚያደርግ ነው ተብሏል።
7 ዓመት አካባቢ ይፈጃል አንድ idea በጣም breakthrough እንዲያመጣ፣ የ market መዋቅር እንዲቀይር እና ወደ ሙሉ ቢዝነስ እንዲሸጋገር ወይም ደግሞ በ share እንዲሸጥ 7 ዓመት minimum በእኛ ሀገር context ይፈልጋል። በዚህ ሁሉ መንገድ ውስጥ የተለያዩ የኢንቨስትመንት package፣ የ support package ኦች ይቀርባሉ።
አሁን ላይ ዘርፉ የሚመራበት የቁጥጥር ማዕቀፍ ወደ መጠናቀቁ መሆኑን የሚናገሩት አቶ ሰላም ይሁን ስታርታፖች ፋይናንስ የሚያገኙበት መንገዶች ላይም ተጨማሪ ስራዎች እየተሰሩ መሆኑን አመላክተዋል።
Early stage ላይ risk fund ማን ነው የሚያደርገው? ሀሳቡን finance future potential አለው ብሎ ከ100 10% እንደሚሳካ አውቆ 90ዎቹ ሲወድቁ okay ነው ያስኬዳል ብሎ 10ሮቹ ላይ ፍለጋ የሚሄድ የ funding ecosystem ይፈልጋል። ይሄ ecosystem በ private ኡ ሊሸፈን ይችላል፣ በመንግስትም ሊሸፈን ይችላልና እነዚህን አጠቃላይ የ funding mechanism ም ማምጣት ይፈልጋል። ይሄኛው ራሱን ችሎ እየተሰራ ያለበት ሁኔታ ነው ያለው። የዚህ የ regulation ኑም ራሱን ችሎ የሆኑ ፓኬጆች ይዞ እየተሰራ ነው ያለው። I think እኔ በቅርብ ጉዳዩ settle ያደርጋል ብዬ አምናለሁ።